ቀን ከሌት ጀምሯል። ፕሬዚዳንት ቮሎዲሚር ዘለንስኪ የሩሲያ ወታደሮች ዶንባስ ግዛትን ወደ ገሃነም ቀይረዋል፣ አክለውም ያለምንም ግነት ዶንባስም ሙሉ በሙሉ ወድሟል ብለዋል። ሳይጋነን እንዲህ ከሆነ እስቲ ሲጋነን ደግሞ ምንድን ነው የሚሆነው? ስለዚህ የዶንባስ ሰዎች ሲኦል ቢገቡ የ3 ወር ልምድ ይዘው ነው የሚገቡት ማለት ነው። ማንም አይወዳደራቸውም። ግን ቆይ፣ ጦርነቱ የግንባታ ነው ብላችሁ ነበር እንዲያሰባችሁት?
እንግዲህ ራሳቸውን እንደ ስልጡን የሚያዩ አውሮፓውያኖችም እንደዚህ መሆናቸው እጅግ የሚያሳዝን ነገር ነው። ኧረ ታረቁ። መታረቅ አፍሪካውያን ላይ ብቻ ነው የሚሰራው ማለት ነው። ከምትንቋት አፍሪካ ሰላምን፣ መረጋጋትን ተማሩ። ችግራችሁን እንዴት እንደምትፈቱ ብላችሁ ጠይቁን። እኛ እንደናንተ ክፉ አይደለንም። ለማስታረቅ ዝግጁ ነን። አንደኛውን ሁለተኛውን የዓለም ጦርነት እያየናቸው ተዋጉ፣ አሁንም ይዋጋሉ። ከዛ ጦርነት ያለው አፍሪካ ላይ ነው ይሉናል። በምስራቅ ዩክሬን የምትገኘው ዳባስን ከተማ ሰፊ የአየርና የምድር ጥቃት በመሰንዘራቸው ዳማስ መውደሟን ነው የገለጹት። እንግዲህ ኮሜዲያን ዘለንስኪ adventure ፊልም በሀገሩ ላይ እየሰራ ነው ማለት ነው። ሩሲያ ደግሞ አታብዡ፣ ዘለንስኪ ላይ አድርጊው። ከተማው ምን ያደረገሽ? ይህ የሚያሳየው የሁለት ዝሆኖች መጋፋት ተጎጁ ሳሩ ነው። እና ኧረ እባካችሁ ተረጋጉ። ሆ።
የእንግሊዙ MI5 ሰላይ የኃላፊነት ቦታውን የሴት ጓደኛውን ለማሸበር ተጠቅሞበታል ተባለ። ይሄ ምን አይነት ሙስና ነው ደግሞ የሚባለው? ሰውየው እንግዲህ ሰላይ ነው፣ የእኛ ሀገር ደህንነት ማለት ነው። እንደውም ያደረገው ትንሽ ነው። ስንቱ አይደል እንደ ሀገር የሚያሸብረው? በኳታሩ የዓለም ዋንጫ ሴት ዳኞች ለመጀመሪያ ጊዜ ውድድሮችን ሊመሩ ነው። በእረፍት ሰዓት ሜካፓቸውን አስተካክለው ይመጣሉ ማለት ነው። እንግዲህ በዚያ ዓለም ዋንጫ አቴንሽንን ለመሳብ በማለት ራቁታቸውን ወደ ሜዳ የሚገቡ ወንዶችም ሊበዙ ነው ማለት ነው። እዛው ከተመቻቸዋት ደግሞ ፔናልቲ ትሰጣለች። በዚህ አይነት ብሔራዊ ቡድኖች አጥቂያቸውን ቆንጆ ማድረግ ይኖርባቸዋል። አሁን እነ ሉካኩ መቼም ፔናልቲ አይሰጣቸውም።
ይኸው እንደዚህ ስትባሉ ደግሞ ስልክሽን ለማለት እንዳትሽቀዳደሙ፣ ካላችሁም ደግሞ ከጨዋታው በኋላ ይሁን። ደግሞ ገና ለገና ሞቅ ብሏቸው እዛው እንዳይጨፋጨፉ። ደግሞ በእነዚህ ጨዋታ ላይ ጎል ሊገባበት የሚችልበት መረብ ከሁለት በላይ ነው የሚሆነው። ሊያገኙት የሚችሉትም ዋንጫ ደግሞ ከአንድ በላይ ነው። ይሄ የዓለም ዋንጫ እንግዲህ ለወንዶቹ ከባዱ የዓለም ዋንጫ እንደሚሆንባቸው እየጠቆሙ ይገኛሉ።
ሱዳን አቶ ደመቀ ከሰሞኑ ለምክር ቤት የሰጡትን ማብራሪያ አወገዘች። አቶ ደመቀ በሱዳን የተወሰደ የኢትዮጵያ ግዛት መኖሩንም ጠቅሰው በየትኛውም መመዘኛ ይመለሳል ሲሉ በምክር ቤት መናገራቸው ይታወሳል። ሱዳን ግን በዚህ የዳቦ ሰልፍ ላይ ኢትዮጵያንም ተናግረሽ ትችያለሽ? ከአድዋ በኋላ ኢትዮጵያውያን አንድ የሚሆኑበት ጦርነት ነው የሚሆነው። ደቡብ ሱዳን በናይል ወንዝ ላይ የመጀመሪያውን ቋሚ ድልድይ አስመረቀች። ግን ደቡብ ሱዳን ለመገደብም እንዲመችሽ ነው እንዴ እንደዚህ ዝቅ አድርገሽ ድልድዩን የሰራሽው? እኔም እፈራው ግብፅ የእኛን ግድብ አፈርሳለሁ ብላ የእናንተን ድልድይ እንዳታፈርሰው ነው። የቻይና እጅ ካለበት ግን በቅርቡ ፈራሽ ነው። የቴክሳሱ ከፍተኛ ኃላፊ ዳን ፓትሪክ የባይደን አስተዳደርን ሆን ብሎ በደቡባዊ የአሜሪካ ድንበር አካባቢ በስደተኞች እንድትወረር አድርገዋል በማለት ወቅሰዋል። ፑቲን እድሜ ልካቸውን አንድ ጥሩ ነገር ቢሰሩ በሱም ተወገዙ ማለት ነው። ፋና ቴሌቪዥን ዓለም ሸማች ፕሮግራም የኢትዮጵያ የነዳጅ ድጎማ ፖሊሲን በማሰብ አንድ ፕሮግራም ሰርቷል። ታት የጠፋል አላችሁ ቤተሰቦቻችን። እንግዲህ እነዚህ ህዝባሮች መንገድ ዘግተውበት ነው።
የህብረተሰቡ የመጓጓዝ ፍላጎት ደግሞ ከጊዜ ወደ ጊዜ እየጨመረ መጥቷልና።
የህብረተሰቡ የመጓጓዝ ፍላጎት ነው ያልከው ታት። ሰው እኮ ፈልጎ አይደለም የሚጓጓዘው። ልክ ጠዋት ተነስቶ ዛሬ መጓጓዝ አለብኝ፣ በሜክሲኮ አድርጌ ኮተቤ መገናኛ ብዬ እጓጓዛለሁ ብሎ አይደለም ጠዋት የሚነቃው። መጓጓዝ ሱስ አደረክብን እኮ። ግን ታት እንዳያስከው ወረቀት ብዛት ከትምህርት ቤት እንጂ ከትራንስፖርት ሚኒስቴር እኮ የመጣ ታት እንግዲህ የቀን ከሌት ውስጥ ከሆነ በኋላ የትራንስፖርት ሎጂስቲክ ሚኒስቴር የህዝብ ግንኙነት ኮሚሽን ስራ አስፈጻሚ ሆኖ ተሹሟል። እንግዲህ ቀጣይ ደግሞ እኔ ምን እንደምሆን አላውቅም። ኧረ ግን ምን መሆን የምትፈልጊው? ኢሳት እንግዲህ እንደ ድሮዎቹ ኢሳት ጋዜጠኞች ሶስት split screen መሀል መግባት በመቻል ደስተኛ ነን፣ እንወድሃለን። የኢትዮጵያ ፕሬስ ድርጅት የአዲስ አበባ ህንፃዎች ግራጫ ቀለም ይቀባሉ ተብሎ የተወሰነው ውሳኔ ውሸት ነው ብሏል። ኧረ ተው እናንተ ግራጫ ተጋብታችሁ እኛንም ግራጫ አታጋቡ። እኛ አይደለንም መጀመሪያም ያልነው፣ ራሱ ግራጫ ለብሶ ነው እንደዚህ ያለው። ለማንኛውም ሀሳባችሁን ከቀየራችሁ ጥሩ ነው። ብልጭልጭ አድርገነዋል እንዳትሉን ግን ግራጫ ቀለም የገዛ ካለ ደግሞ እንግዲህ መኝታ ቤቱን ይቀባው።
ከተማችንን ተመሳሳይ ቀለም የመቀባቱ ነገር እንኳንም ውሸት ሆነ። እንዴ አሁን ከገጠር የሚመጡ ሰዎችና የሰከሩ ሰዎች ተመሳሳይ color ን እንዴት አድርገው ለይተው ነው ወደ ቤታቸው የሚገቡት? በዚህ በተመሳሳይ ቀለም ከማታውቀው ሰፈር ውስጥ ከገባ ችግር ውስጥ ነህ ማለት ነው። ለነገሩ ይህ ህግ አለመውጣቱ ለቀለም ፋብሪካዎች ታላቅ መርዶ ነው። ምናልባት ከግራጫ ቀለም ውጭ ያሉ ቀለሞች ብርቅዬ የሆኑ ነበር። ለነገሩ ይህ ህግ የህንፃዎች ቀለም ስለሆነ ሜክሲኮ ላይ ብቻ ነው የሚሰራው ማለት ነው። እዚህ ህግ ላይ ሴቶች እንዳልተሳተፉበትም የሚታወቀው ለ pink የሚያደላ ቀለም አለመመረጡ ነው። አስመርጡን እንጂ እኛም እንደው በዚህ ቀለም ጉዳይ ላይ ፍትሃዊ የሆነ ምርጫ እናካሂድ።
የውሃና ኢነርጂ ሚኒስቴር ከ International Solar Alliance ጋር በፀሐይ ኃይል ልማት ዙሪያ በጋራ ለመስራት ስምምነት ተፈራረመ። እሰይ፣ በሌለ ውሃ ውሃ ልማት እያላችሁ ሰው ከምታስቀይሙ የፀሐይ ልማት ይሻላችኋል። ምን አለ የውሃና ኢነርጂ ሚኒስቴር ከህዝቡ ጋርም በጋራ ለመስራት ቢፈራረሙ። የውሃ ሚኒስቴር ሲባል በአይነ ስጋ ካየናት ሳምንት ያለፈንም ቧንቧ እኮ ነው የሚያስታውሰን። ለማንኛውም ወደ ሌላ ዜና ስናልፍ አዲስ አበባ የሚገኙ የፍሳሽ ማስወገጃ መስመሮች የማጽዳትና የመጠገን ስራ እየተሰራ ነው ተባለ። እንግዲያው እባካችሁ ከዘይቱና ከስንዴውን በጀት ላይ ቢሆን ቀንሳችሁ ቱቧችን ሳይዘጋ ቱቦቹን አጽዱልን። አሁን ላይ አዲስ አበባ ውስጥ ብዙ ዘመን የኖረ ሰውም እኮ አፍንጫውን የሚጠቀመው ለመነጽር ማስቀመጫ ብቻ ነው። በየመንገዱ ያለውን የፍሳሽ ማስወገጃ ሽታ የጠቀመው የመተንፈሻ አካላት ሐኪሞችን ብቻ እኮ ነው።
ሰላም፣ ቀን ከሌት interview ጀምሯል። በአዲስ አበባ የሚገኙ የፍሳሽ ማስወገጃ መስመሮችን የማጽዳትና የመጠገን ስራ እየተሰራ ነው ተባለ። በዚህ ጉዳይ ላይ ደስታው ምን ይላል? እንኳን ደህና መጣ ደስታው። የኮቪድ ታካሚዎች ቁጥር በጣም ቀንሷል እና እንዳንተ አይነት ጠንቃቆችን በመብዛታቸው ሳይሆን አይቀርም።
ነው ብለሽ ነው? እኔ እንኳን አክብረሽ ስለጠራሽኝና እንደው አድናቂዎቼን ላለማስቀየም ያህል ነው እንጂ ዛሬ በጣም ከባድ ከባድ ጉንፋንና ራስ ምታት ይዞኛል በእውነት።
ማስክህን ለእነሱ ክብር ስትል ታወልቀዋለህ? እባክህ።
ለእነሱ ክብር አይደለም ማስኬን አገጬን ሁሉ አውልቃለሁ።
ለተመልካች ያለ ክብር ደስ ይላል።
በጣም በጣም።
አይዞ አይዞ፣ ጠንከር በል። ዝንጅብል፣ ነጭ ሽንኩርት፣ ወተትም ጥሩ ነው፣ ውሰድበት።
እስኪ ተይኝ፣ እንደው ጥሎብኝ ፍቅርና ጉንፋን እኔ ላይ ሲሆን ይበረታል መሰለኝ።
ያው ለጉንፋን አመጋገብህን አስተካክል።
ብበላስ ጥሩ ነበር፣ እውነትሽን ነው። ግን በየት በኩል የቱቦ ቆሻሻ እያለ እኮ በልቶ ማገገም ራሱ ቅንጦት እኮ ነው የሆነው።
ፈጣሪ ይማርህ።
በሆነ ባልሆነው ፈጣሪ ይማር ይማርሽ እየተባባልን እኮ ነው የከፋ ነገር ሲመጣ የማንተዛዘነው። ቆይ አሁን አንቺ የዘኝልኝ አልኩሽ።
ሆሆ እሺ፣ እኔ ነኝ ያጠፋሁት፣ ይቅርታ። እንዴ ቀድሜ ወደ ጉዳይ ብገባስ?
እኔስ የገረመኝ እሷን እንዴ። በይ ዳይ ወደ ጉዳይሽ።
በአዲስ አበባ የሚገኙ የፍሳሽ ማስወገጃ መስመሮችን የማጽዳትና የመጠገን ስራ እየተሰራ ነው ተባለ። በዚህ ጉዳይ ላይ ምን ትላለህ?
ማለት በየመንገዱ ስንሄድ ጉንፋን የሚያስይዙን ስንሰክር ደግሞ የምናርፍባቸው ማለት እሺ?
የምናርፍባቸው ብቻ እየተጠገኑ ነው።
ቆይ ዜናውን ያወጡት እኔ ጉንፋኑን ከመያዜ በፊት ነው ወይስ ከመያዜ በኋላ? ለምን መሰለሽ ከመያዜ በኋላ ከሆነ ቱቦ ሸቶኝ ነው ቆሻሻ ሸቶኝ ነው የታመምኩት ምናምን ብዬ ስም ለማጥፋት እንዳይሆን ታድሷል ለማለት ያህል ነው።
ዜና የወጣው ዛሬ ነው።
አየሽ አየሽ፣ ችግራቸው ጥፋታቸውን ለማስተባበል እኮ ነው።
አሁን እያጸዱና እያደሱትስ ቢሆን?
ቢሆንማ ጉንፋን አመመኝ ራሴን ምናምን እያሉ የሚወድቁ ሰዎች ቁጥር ይቀንስ ነበር።
ስለዚህ አንተም ከጉንፋን የምትድንበት ነገር እየተመቻቸልህ ነው።
እኔ እንደውም ሳስበው ይመስለኛል የዚህ ሀገር ጉንፋን በቆሻሻ ተነስቶብኝ በቆሻሻ የሚድን ነው የሚመስለኝ።
አበል
እና በቆሻሻው ከተያዝን እንዴት ሊለቀን ይችላል ሳይጸዳ? ቀስቃሹም ራሱ ፈዋሹም ራሱ ስለሆነ ነው እንጂ።
እሱስ የኔም ጥያቄ ነበር።
ስለዚህ ልሂድ። ለነገሩ በዚህ ፍጥነት አዲስ አበባን አጽድታ አይጨርሷትም። ለማሽተቱም ለማጽዳቱም ቢሆን እደርሳለሁ።
እሺ ደስታው፣ ያው ስለታመምክ ብዙም አላስጨንቅ። በመጨረሻ የምትለው ነገር ካለ?
እንግዲህ ብዙ ምለው ነገር የለኝም። ምንም ማለት አልፈልግም ነበር፣ ግን አዲስ አበባ ጽዳት ላይ በደንብ ቢሰራ ጥሩ ነው ባይ ነኝ። እንዴ እኛም ሽታ እንዲናፍቀን እያደረጉ እያሰቡ ይስሩ እንጂ እንዴ።
ሽታ ይናፍቃል እንዴ?
እሱማ እኮ የለመድሽው ነገር እኮ እንዴት ነው የማይናፍቅሽ? ሲቀርም ቅር ይልሻል። ያው ያስፈልጋል ባይ ነኝ።
ልክ ብለሃል ደስታው፣ ስለመጣህ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ። በሰላም ሁኚ። እንግዲህ ልሂድና ጽዳቱንም ላግዛቸው፣ በዛውም ደግሞ የሽታው መሰናበቻ ይሆነኛል። በሰላም ሁኚ።
ተመልካቾቻችን ከደስታው ጋር የነበረን የዛሬው ቆይታችን ይሄንን ይመስል ነበር። በሌላ ዝግጅት እስከምንገናኝ ቻው።
ከዓለም የተነጠለችው ሰሜን ኮሪያ ዜጎቿ ከኮሮና ቫይረስ ለመከላከል ትኩስ ነገር ጠጡ ብላቸዋለች። ጨው በውሃ አልሰራም ማለት ነው። ከጨው በውሃ ወደ ትኩስ ነገር የተደረገ የ kitchen transformation በሉት። እውነት ለመናገር ወረርሽኙ በዚሁ ከቀጠለ ኪም ጆንግ ከትኩስ ነገር ወደ ተኩስ እንዳይሄዱ ያስፈራል።
አይ ሰሜን ኮሪያ ጠጡ ስትል ግብዣ አደረገችው አይደል እንዴ? አረ ብዙ አታካብዱ። ማን ይሙት አሁን ለሞቱት መታሰቢያ ደግሞ አንድ ሚሳይል፣ ኮሮና ለምን ደፈረን ሚሳይል፣ ኪም ጆንግ እንደሚተኩስ ይመረጣል። ለነገሩ ምን በኪም ጆን ምክር የሚስቅም ይኖራል። በረኪና ጠጡ ያለም ነበርኩ። ሙቁን ውሃ እኛም ሀገር ሰርቶ ነበር። ብትጠጡ ይጠቅማቸዋል። ወሬውን ከየት ከየት ነው የምታመጡት? ነው ከ2 ዓመት በፊት የሆነ ነገር እንዳይሆን ያው ሰሜን ኮሪያም መረጃ የለም ብዬ ነው። ኪም ጆንግ ግን በሽታውን በሚሳይል እንደሚያባርሩት ይጠበቃል።
ኩሽና ውስጥ የቆየ የቻይና ጥንታዊ የአበባ ማስቀመጫ 78 ሚሊዮን ብር ተሸጠ። ለምስኪን ሀገራት ዜጎች ዋናው ጥያቄ ውስጡ ስንት ብር አለው የሚል ይመስለኛል። ግን ደግሞ ብሩን መጣያ ያጣ ስንት መንዝሮ አደር ሀብታም አለ መሰላችሁ። ስለዚህ ብዙ አይገርምም። በነገራችን ላይ ከዚህ ዜና በኋላ ብዙ የብልጽግናው መሰረት ኩሽናውን እንደሚመስለው እንገምታለን።
4 1 2 3 4። ልክ ነኝ። እንደዚህ እንደዚህ።
ምን እያደረግህ ነው?
ቆጨኝ ቆጨኝ አንገበገበኝ።
ምን ነው የሚቆጭ? የአያትህ ቤት እግርህን ዘርግተህ እየኖርክ
እንዴ ለቁራሌው እስካሁን እያወጣሽ የጡት ዕቃ እንዳለ ቆጨኝ አንገበገበኝ አይገልጸውም።
መሸጥና ለማመድ መሞከር ደግሞ ምን አገናኘው?
ደስ የሚለው ነገር የአንቺ ጆሮች ለጆሮ ጌጥ ብቻ ነው የሚጠቅመው።
ምን ለማለት ነው?
ስሚ፣ በቻይና kitchen ቤት ውስጥ እኮ ተቀብሮ የቆየ አበባ ማስቀመጫ 78 ሚሊዮን ብር ተሸጠ።
እና
እንዴ ምን ማለትሽ ነው? እኔም ልቆፍረው።
መቼም አበባ ተክለህ የማታውቅ ሰውዬ የአበባ ማስቀመጫ ለማግኘት ነው የምቆፍረው እንዳትለኝ።
ስሚ፣ mother ከ father ማለት ነው ዕቃ ስትደብቅ አመድ ውስጥ ወይ ዱቄት ውስጥ ካልሆነ ደግሞ መሬት ውስጥ ነበር የምትደብቀው።
ሬሳ ነበር እንዴ የምትደብቀው?
አይደለም እባክሽ፣ ብር ሳንቲም ካልሆነ ደግሞ መጠጥ ነው።
እና መጠጥ ልታወጣ ባልሆነ ልትቆፍር የተነሳው?
ምናልባት ስለቆየ ነዳጁ ነው ቢወጣስ?
በላ አትጃጃል፣ ምንም አያምርብህም።
ሀይሊዲ የኔን ዘር ማንዘሮች አታውቂያቸው። እቃቸውን የሚደብቁት አመድ ውስጥ ካልሆነ ደግሞ መሬት ውስጥ ነው።
ቆይ ዘር ማንዘሮችህ ከዝንጀሮ ነበር እንዴ የመጡት?
እመኚኝ የሆነ እቃማ እናገኛለን። ደግሞ ሊዲዬ ስናገኘው በውድ ዋጋ ነው የሚሸጠው።
ቆይ ስራ ከፈታ ለምን ቤቱን አታጸዳውም? ለማፈራረስ ከምትሞክር።
እንዲህ father ን እኮ ስለማታውቂው ነው። ቁራሌው ይመስል የድሮ ዕቃ መሰብሰብ ይወዳል። እንደውም ልድዬ እናንቺ አሁን ተጋግዘን ይሄን ብንቆፍረው የአፄ ቴዎድሮስን ጥይት እኛ ቤት ነው የምናገኘው።
አንተ እህ ካሉህ የአፄ ፋሲል ግንብም እኛ አጥር ነው ትል ይሆናል።
ውሻውን ትፈልጊያለሽ አትፈልጊም?
መች አበድኩና። ስማ አይደለም መፈንቀል ጫር ትበልና አንተን አያርገኝ።
ያ ማለት ሀብታም መሆን አትፈልጊም ማለት ነው።
አልፈልግም። ወይ ጉድ! በቃ ስራ መፍታት ግን እንደዚህ ያደርጋል። ቆይ እኔ ለምን ስራ አልፈልግልህም?
ምንድን ነው?
ለምን አያትህ ቤት ሄደህ ትሪና ማንቆርቆሪያቸውን ይዘህ አትመጣም?
ያላት እኮ ብቸኛ ቅርሷ እኮ ነው እኮ። ቆይ እሺ ስጭኝ ስብላት እንዴት ነው እሺ ብላ የምትሰጠኝ? ልታስደበድብኝ ነው እንዴ?
ለምናት፣ ካልሆነ ደግሞ ዝረፍና አምጣው።
ቆይ ቆይ ቆይ፣ ትሪውንም ማንቆርቆሪያውንም አመጣሁባት እንበል። ከዛስ?
ለጀማይካዎች በውድ ዋጋ እንሸጠዋለና። ታዲያ ትሪው ግን ሞሐንበሳ ዘነገደ ይሁዳ የሚለው ይሁን። እሺ።
ኤሊም እኮ የሚገዛሉ የሚባል ነገር ሰምቻለሁ። እንዴት ግን ትዝ አላለኝ?
ያልታረደውን ለመብላት ከምትሞክር የታረደውን ሄደህ ለምን አትበላም?
አይ ጭንቅላት፣ ለዚህ እኮ ነው የምወድሽ።
ቆይ ግን ትሪና ማንቆርቆሪያውን አመጣኸው፣ ኤሊዋንስ እንዴት ልታደርግ ነው?
እሷ አትሰቢ፣ 6 ኪሎ ገብቼ ጎብኝ ነይ ብዬ አንበሳ ግቢ ጎትቼ ቢሆን አመጣለሁ። ለማንኛውም አሁን አሁን እዚሁ ጠብቂኝ እሺ? መጣሁ።
ቆይ መንግስት ቢይዘን ምን ልንል ነው?
እንዲህ ስራ ፍጠሩ እያልን አይደለም? ስራ እየፈጠርን ነው እንለዋለን። መጣሁ።
አብረናችሁ የነበርነው እኔ ፍቅርና ረዴት ነን። ቻው።